ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ በጣም ደስ ብሎኛል። እንኳን ደስ ያላችሁ ብያለሁ። እንኳን ደስ ያለን። ዛሬ እንግዲህ ዓለም ስትጨነቅ ነው ያደረችው። ተጨንቃም ተጠባም ግን እንደ እኛ ሀሳብና ጭንቀት ሳይሆን እንደ ፈጣሪ ቸርነት ምንም አይነት ችግር ሳይፈጠር፣ እንግዲህ ያው እንደሰማነው ከሆነ፣ እንግዲህ እርግጠኛ አይደለሁም፣ ነገር ግን ብዙ ሰው ደጋግሞ፣ ያው አንዳንድ ጊዜ ብዙ ሰው ደጋግሞ የሚያወራው ነገር እውነት ይመስላል እና እውነትም ሊሆን ይችላል፣ አይታወቅም። ስለዚህ ግን ዋናው ሀገራችንን ጠብቆልናል። እውነት በችግር ላይ ችግር ሰግተን ነበረ። እኔ በጣም በእውነት ነው የምላችሁ፣ ብዙ ጊዜ እንደዚህ አይነት ችግር ሲፈጠር እንደ ቀላል ነው እያየሁት አልፎ፣ ግን ትላንትና ከሰዓት ጀምሮ በተናፈሰው ወሬ ምንም አልተኛሁም ማለት ይቻላል። በቃ የረመዳን ስራ አድካሚ ነበረ። በዛ ላይ ግን ሌላ ጊዜ በቃ ለመተኛት ነበር የምቸኩለው ማለት ነው ስራ ከጨረስኩኝ በኋላ። ግን ትላንትና በሰማሁት ነገር live፣ ሁሉም live ነው። የኢትዮጵያ YouTuber ም live ነው፣ ሌሎችም live ስለነበረ በቃ ዝም ብዬ እሱን የሽበር ፋንታሁን ስንት ሰዓት ነው? ቢያንስ ወደ 6 ሰዓት ነው live ያስተላለፈው። የ4 ሰዓቱን አይቻለሁ። 3 ሰዓት ከምናምን፣ 4 ሰዓት ሊሞላ ትንሽ የቀረው እሱን ራሱ እያየሁ ነበረ እና ምንም አልተኛሁም ማለት ይቻላል። ለማንኛውም እንኳን ደስ ያላችሁ በድጋሜ። የኦርቶዶክስ እምነት ተከታዮች ደግሞ እንኳን ለዳግማዊ ትንሣኤ አደረሳችሁ፣ እንዲሁም ለልደታ ማርያም። ዛሬ እንግዲህ የዓመቱ ልደታ ማርያም ነች። እንግዲህ ልደትዬ ጸሎታችንን ሰምታለች። ሁሉም ሰው በአቅሙ ጸልሏል፣ ሁሉም አልቅሷል ብዬ አስባለሁ። ደስ ብሎናል፣ ጸሎታችን ተሰምቷል ብዬ ነው የማስበው። መቼም እንደኛ ኃጢአት ሳይሆን ፈጣሪ እሱ ያዘጋጀልን ነገር ስለነበረ በቃ በሰላም አልፏል። ጠላታችንም አልተደሰተም ማለት ነው። ጠላታችን እንዳሰበው አልሆነለትም። እግዚአብሔር ይመስገን አልፏል። ሌላው ደግሞ በጣም ያስደሰተኝን ነገር ልንገራችሁ። እንደዚህ አይነት ዓለም አቀፍ ችግር ሲመጣ ሁሉም ኢትዮጵያዊ አንድ ሆኖ ነው የሚያስበው፣ የሚጨነቀው። በቃ የአንዱን ችግር አንዱ አይፈልግም እና በጣም ግርም ያለኝ ነገር ያ ነው። በቃ ሁሉም ስለ ኢትዮጵያ ሁሉም ያስባል፣ ስለ ኢትዮጵያ ሁሉም ይጨነቃል ማለት ነው። ያንን ነው ትላንትና እኔ እስከ ዛሬ ጠዋት ድረስ ያየሁት። ግን እንደዚህ ዓለም አቀፍ ችግር የግድ መኖር አለበት ወይ? ስለ ኢትዮጵያውያን አንድ ሆነው እንዲያስቡ ዓለም አቀፍ ችግር መኖር አለበት ወይ እስከምል ድረስ ማለት ነው። ምክንያቱም እንዳያችሁት ነው፣ ሁሉም ሰው ትናንትና ጀምሮ እስከ ዛሬ ማለት ይቻላል ይሄ በሃይማኖት ምናምን ይሄ ዘር ምናምን የሚባል ነገር ወሬ አልነበረም። በጣም ደስ ብሎኛል ማለት ነው። ያ ጠፍቶ ሁሉም ሰው የሚያስበው ስለ ሮኬቱ ነበረ እና እንግዲህ ሁሌም እንደዚህ በአንድ ላይ ተባብረን ሁሉም ሰው፣ ሁሉም ኢትዮጵያዊ ስለ አንድ ኢትዮጵያ፣ ስለ አንድ ሀገር ቢጸልይ ሁሉም መከራ ያልፋል፣ ሁሉም ችግር ያልፋል ብዬ ነው የማስበው። እና ይሄንን መልእክት ላስተላልፍላችሁ ነው ዛሬ የመጣሁት ደስ ስላለኝ። እና በመዳም ቤት ያላችሁ ደግሞ አይዟችሁ፣ ረመዳንም እያለቀ ነው። ስራው አድካሚ ነው። ጾሙ ተወዳጅ ቢሆንም ስራው አድካሚ ነው። ነገር ግን እያለቀ ነው። አሁን እንግዲህ ወይ ሮብ ወይ ሐሙስ ያልቃል እየተባለ ነው። እግዚአብሔር ይመስገን ማለት ነው። ስራው በጣም በእውነት ስራው አድካሚ ነው በጣም፣ በተለይ ብዛት ቤተሰብ ያለበት። እንደውም አሁን ላይ ኮሮና መኖሩ ትንሽ የረመዳንን ስራ ቀለል አድርጎታል ብላችሁ አታስቡም? በእውነት ነው ኮሮና በጣም ተመችቶኛል ማለት ነው። ምክንያቱም ሰው እንደዚህ በፊቱ ሰው እንደዚህ አይጠረቃቀምም ማለት ነው። ሰው ስለማይጠረቃቀም የሰው እጥረት ስለሚኖር ማለት ነው። አረብ ቤት ታውቃላችሁ እንኳን ሰው በዝቶ ሁለት ሰው ራሱ የ20 ሰው ያህል ነው። ሁለት ሰው ራሱ የ20 ሰው ያህል ነው። አድካሚ ነው እና ለዚህ ኮሮና ጠቅሞናል ብዬ አስባለሁ። እንግዲህ ኮሮና ጠቅሞናል ብላችሁ እንደኔ የምታስቡ አላችሁ ብዬ አስባለሁ፣ በየቦታው በየአካባቢው። እና በጣም ስራን ቀለል የተወሰነ ቀለል አድርጓል። ያው ታውቁታላችሁ አረቦች እንኳን እንደዚህ ቅርብ ለቅርብ ከየትና ከየት መጥተው ስብስብ ብለው መዋል መጫወት ይወዳሉ። በዛው ልክም ያው ስራው ከባድ ቢሆንም ለኛ ማለት ነው። እና እንግዲህ እንደ እግዚአብሔር ፈቃድ ሆኖ ረመዳንም እያለቀ ነው። እንግዲህ ጾሙ ተወዳጅ ነበረ እንዳሉት ማለት ነው። ያው እኔ ባልጾምም አሪፍ ነው፣ አሪፍ ነበረ፣ ጥሩ ጊዜ ነበረ። ሁሉም ሰው በቃ ደስ ይላል። ለሰው ያለው አመለካከት ስራ ራሱ ያው የግድ ስለሆነብን ነው እንጂ የምንሰራ ይሄን ያህል ተነጫንጮ የሚያሰራም የለም። በረመዳን ወር ለምን በቃ ጾማችን ይበላሻል ብለው ስለሚያስቡ ንጭንጫቸው ራሱ ትንሽ ቀንሷል። ንጭንጭ ብቻ ሳይሆን በቃ የሆነ ምን ልበላችሁ አይቆጡም፣ ብዙ አይቆጡም። የረመዳን ወር ይህን አንድ ወር ብዙ ነገራቸው ይቀየራል። አሰሪዎቻችን ማለት ነው። በጣም ነው የሚቀየረው እና ያ ነገር ደስ ይላል። ሌላ ጊዜም እንደዚህ ቢሆኑ የሚያስብል ነው። እና ረመዳን ላይ እንግዲህ አንድ ወር ሙሉ ሰይጣን ታስሯል ይላሉ። ሰይጣን ታስሯል፣ አሁን ሰይጣን ታስሯል ይሉኛል። እንግዲህ እኔ ሴትዮ ናት ስትለኝ የሰማሁት ሰይጣን ታስሯል። እንግዲህ ረመዳን ሲያልቅ ይለቀቃል ማለት ነው። ለምንድን ነው የሚለቀቀው አላውቅም። ብቻ እንግዲህ እንደታሰረ በዛው ያስቀርልን ነው የምንለው። ሁላችንም እንግዲህ የሀገራችንን ሰላም ይስጥልን፣ ሀገራችንን ሰላሟን ያወርድልን። መቼም በሰው ሀገር አንቀርምና ነገ ሀገራችን መግባታችን ስለማይቀር ሀገራችንን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። በጣም ነው የምወዳችሁ። ደግሞ subscribe አድርጉኝ፣ በእውነት subscribe አድርጉኝ። እኔም ነገ እኮ ትልቅ YouTuber ልሆን እችላለሁ፣ አይታወቅም። እና subscribe አድርጉኝ፣ ምንም አይከፈልበትም፣ ምንም ወጪ የለውም። ዝም ብላችሁ ብቻ subscribe ካላደረጋችሁ subscribe አድርጉ። ሀሳቤ ከተመቻችሁ share አድርጉት። ሀሳብ አስተያየት ካላችሁ ደግሞ በ comment ስር አስቀምጡልኝ። እወዳችኋለሁ። መልካም ቀን bye።